የቀደሙ አባቶቻችን ገዳማውያን ገነትን ፍለጋ የፍየል ሌጦ ለብሰው፣ ጤዛ ልሰው፣ ደንጊያ ተንተርሰው በረሃ ለበረሃ ተንከራቷል። ሰማዕታትም ገነትን ፍለጋ ተሰዷል። እንደ እንጨት ተፈልጠው እንደ አትክልትም ተከትፈው ደማቸውን አፍስሰዋል። ከቀደሙ አባቶች መካከል እግዚአብሔርን አገልግለው በሕይወተ ሥጋ ሳሉ ወደ ገነት ተነጥቀው በገነት የሚኖሩ አሉ። ሄኖክ፣ ኤልያስ፣ እዝራ መጽሐፈ ምስጢር ገጽ 212፣ ዕብራውያን 11:5፣ ሄኖክ 4:1 ከቁጥር 16 እስከ 1። አንዳንዶቹ አባቶች ወደ ገነት ከተነጠቁ በኋላ የሀገሪቱን መልካምነት አይተው የተመለሱ ይገኙባቸዋል። ሁለተኛ ቆሮንጦስ 12:4። ከገነት ከተመለሱ በኋላ በፊት ይሰሩት ከነበረው መልካም ስራ ይበልጥ ለመስራት ይነሳሳሉ። በመሆኑም ይራባሉ፣ ይጠማሉ። ዓለም ሊሸከመው የማይችለውን ከባድ ሸክም ሁሉ ይሸከማሉ። ከሞት በኋላ በሕይወተ ሥጋ ሳሉ ወዳዩት ሀገር በክብር ይሄዳሉ። አንዳንዶቹም አባቶች በሃይማኖት ጸንተው የብዙ ገድል ባለቤቶች ይሆኑና በረፍታቸው ጊዜ ወደዚሁ ሀገር ይገባሉ። ገነት ማለት የተክል ቦታ፣ ብዙ ዛፍና እንጨት ያለበት፣ ሽቱና ቅመማ ቅመም የሚበቅልበት፣ ውሃ የሚገባበት የተተከለ ቦታ ማለት ነው። ኪዳነ ወልድ ክፍሌ መዝገበ ቃላት ገጽ 313። ከዚህም ሌላ መጻሕፍት ስለ ገነት ብዙ ስያሜ ሰጥተዋትም እናገኛለን። የብዙዎች ጥያቄ ገነት በየት አካባቢ ትኖራለች የሚሉም አሉ። ገነት እንደ መጽሐፈ ቀለሜንጦስ አገላለጽ ከቀራንዮ በላይ በአየር ላይ ትገኛለች። ገነት ከቀራንዮ በላይ ትገኛለች ስንል ቀራንዮ ጋር የተያያዘች ሳትሆን በህዋ ላይ በመንሰራፈፍ ያለችና መሬትነት ያላት ሀገር ናት። አክሲማሮስ ገጽ 73 መጽሐፈ ቀለሜንጦስ። ይህችም ገነት የመጀመሪያው ሰው አዳም በቀራንዮ መካከል ምድር ከተፈጠረና ለእንስሳት ሁሉም ስም ካወጣ በኋላ ሊኖርባት የተሰጠችው ቦታ ናት። ኩፋሌ 4:9፣ ዕዝራ ሱቱኤል ምዕራፍ 1 ቁጥር 6፣ መቃብያን ቀዳማዊ 27:14፣ አቡሻህር ጊዮርጊስ ወልደ ሐሚድ አዳም በምድር መካከል ተፈጠረ የሚለው ቃል የሚያስረዳው በዚህ በቀራንዮ ላይ አራቱ የዓለም ክፍሎች የሚያገናኙ መሆኑን ነው። በዚህ ቦታ ላይ ብዙ ነገር ተከናውኖበታል። ይህም አዳም ወደ ገነት የሚገባበት ዕለት እንስሳትና መላእክት ተሰባስበዋል። የኖህ ልጅ ሴም የአዳም አባታችን አጽም ቀብሮበታል። መልከ ጼዴቅ የልዑል እግዚአብሔር ካህን ሆኖ ተቀምጦባታል። አብርሃም አባታችን ይስሐቅ ልጁን ለእግዚአብሔር መሥዋዕት አድርጎ አቅርቦባታል። ጌታችንም ኢየሱስ ክርስቶስ በዕለተ ዓርብ የሰው ዘር ለማዳን ተሰቅሎባታል። መዝሙር 73:12። ገነት አራት አቅጣጫዎችና ሶስት መንገዶች ያሏት ሀገር ናት። አንደኛውም መንገድ በጎልጎታ፣ ሁለተኛውም በደብረ ዘይት፣ ሶስተኛውም በደብረ ሲና ላይ ነው። በገነት ክረምትና በጋ አይፈራረቁም። በውስጧም የሚገኙ እንጨቶች ያበራሉ። ሄኖክ 8 ቁጥር 21። ከነዚህም በተጨማሪ በዚህ ዓለም ያሉ ረሃብ፣ ጥም፣ ሕመም፣ ሞት፣ ማጣት ማግኘት የለባትም። ገነት የምስጋና፣ የደስታ፣ የእውነትና የቅድስና ቦታ ብቻ ናት። መጽሐፈ ቀለሜንጦስ። ገነት በመጽሐፍ ቅዱስ ኤደን የሚለው ቃል ከ17 ጊዜ በላይ ተጠቅሶ ይገኛል። ከጥቅሶቹም ውስጥ አንዳንዶቹ ኤደን ስለሚባል ሀገር የሚገልጹ ሲሆን አንዳንዶቹም በኤደን ስላለች የተክል ቦታ ይገልጻሉ። ኤደን የቃሉም ትርጉም ደስታ፣ ለም ቦታ፣ መልካም መዓዛ ያለበት አካባቢና ሰፊ ሜዳ ማለት ነው። በመጽሐፍ ቅዱስ ገነት ያለችና የምትኖር ሀገር ናት። በመሆኑም መጽሐፍ ቅዱስ ስለ ገነት ስም፣ በውስጧ ስለሚገኙ እጽዋትና ወንዞች፣ አዳምና ሔዋን ገነት ስለሚጠብቅ መልአክ ኪሩብ ሱራፊ ይገልጻል። አንቺ የገነት የሕይወት ውሃ ጉድጓድ ከሊባኖስ የሚፈስ ወንዝ ነሽ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 15። እግዚአብሔር አምላክም በምስራቅ በኤደን ገነት ተከለ፣ የፈጠረውንም ሰው ከዚያ አኖረው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8። ወንዝም በገነት ያጠጣ ዘንድ በኤደን ይወጣ ነበር፣ ከዚያም ከአራት ይከፈል ነበር። ኦሪት ዘፍጥረት ምዕራፍ 2 ቁጥር 10። በእግዚአብሔር ገነት በኤደን ነበርክ። የከበረ ዕንቁ ሁሉ ሰርዲዮን፣ ቶጳዚዮን፣ አልማዝ፣ ብርሌ፣ መርግድ፣ ኢያሰጲድ፣ ሰንፔር፣ በሉር፣ የሚያብረቀርቅ ዕንቁ ወርቅ ልብስህ ነበረ። የከበሮና የእምቢልታ ሥራ በአንተ ዘንድ ነበረ። በተፈጠርክበት ቀን ተዘጋጅተው ነበር። በክብርና በታላቅነት በኤደን ዛፎች መካከል ማንን መስልሃል? ነገር ግን ከኤደን ዛፎች ጋር ወደ ታችኛው ምድር ያወርዱሃል። አዳምም አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍ በኤደን ገነት ምስራቅ አስቀመጠም። ኦሪት ዘፍጥረት ምዕራፍ 2 ቁጥር 24። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። ሉቃስ 23:43። እነዚህ ሁሉ የመጽሐፍ ቅዱስ ጥቅሶችን የገነትን መኖርና የአዳም ከገነት መሰደድ ይገልጻሉ። ሆኖም መጽሐፍ ቅዱስ ገነት የምትገኝበትን ኤደን የት አካባቢ እንደሆነች በግልጽ አያመላክትም። ነገር ግን መጽሐፈ ኩፋሌ ለእግዚአብሔር ሶስት የተቀደሱ ቦታዎች እንዳሉት ይገልጻል። ኩፋሌ 5 ቁጥር 32። እነዚህም ቦታዎች አንደኛዋ ደብረ ሲና፣ ሁለተኛዋም ደብረ ጽዮን፣ ሶስተኛዋም ገነት እንደሆኑና ሶስቱም አንጻራዊ አድርጎ ፈጥሯል ይላል። ኩፋሌ 9 ቁጥር 8። አንጻራዊ አድርጎ ፈጥሯል የሚለው ቃል ስንመለከት ደብረ ሲና በምዕራብ ደብረ ጽዮን መካከል፣ ገነት በምስራቅ እንደሆኑ እንረዳለን። ይህ የመጽሐፍ ቅዱስ ምልከታ እንደሚያሳየው ገነት ከደብረ ጽዮን በምስራቅ በኩል ባለው አካባቢ ትገኛለች ማለት ነው። ገነት ከከነአን ምድር በስተ ምስራቅ ሁና ከደብር ቅዱስ ጋር ጎረቤት መሆኗ ነው። ደብር ቅዱስ ወይም በእንተ መዛግብት መጥሪዮን አዳምና ሔዋን ከገነት ከተሰደዱ በኋላ ይኖሩበት የነበረ አካባቢ ነው። ይህ ተራራ የገነት አጎራባች ሲሆን በዚህ ቦታ ይኖሩ የነበሩት አባቶች ሁሉ ገነትን አሻግረው ይመለከቷት ነበር። ይህም ማለት ገነት ለደብር ቅዱስ የቀረበች ቦታ ናት ማለት ነው። ደብር ቅዱስ በአሁን ጊዜ ኤሮም ወይም ሄርሞን የሚባለው ተራራ ነው። ይህም ተራራ በሶስቱ ሀገሮች በእስራኤል፣ በሶሪያ፣ በሊባኖስ መካከል የሚገኝ በበረዶ የተሸፈነ ተራራ ነው። ኤርሞን ወይም ኤርሞን ዋሻ የበዛበት ተራራ ሲሆን ትርጓሜውም ደብረ መሐላ ወይም የመሐላ ተራራ ማለት ነው። የዚህም ተራራ ጫፍ ሰርዲን ይባላል። በዚህም በሰርዲን ጫፍ ላይ የሴት ልጆች እስከ ኖህ ዘመን ድረስም ይኖሩበት ነበር። መጽሐፈ ሄኖክ አንድምታ ገድለ አዳምም ላይ በእነዚሁ ተዘርዝሮ ይገኛል። እነዚህም የሴት ልጆች ወደ ደብረ ቅዱስ ተራራ ግርጌ ወደሚገኝ ምድረ ፋይድ ወደ ተባለ ቦታም ተጠቃለው ወርዷል። ምድረ ፋይድ ማለትም ምድረ ሐሳር ወመርገም፣ ምድረ ድንጼ ወረአድ ማለት ነው። የወንጌል አንድምታ ገጽ 19። ይህም መከራ የሚፈራረቅበት፣ ቀይና ጥቁር የሚወልድበት፣ ረሃብና ድሃ የሚኖሩባት ቦታ ማለት ነው። የገነት ወንዞች። አራቱ የገነት ወንዞችን በተመለከተ የዘመናዊ ጸሐፊያን የተለያዩ ሀሳብ ሰጥቷል። ከነዚህም የሀሳብ መለያየት ያደረሳቸው የወንዞቹ ተራርቆ መገኘትና የፍሰት አቅጣጫቸው ነው። አንደኛው ኤፍራጥስ የተባለው ወንዝ ከቱርክ ተራራማ ስፍራ ፈልቆ ከላይ የቱርክና የሶሪያን ድንበር፣ ከታች የሶሪያና የኢራቅን ድንበር በማከል ከጤግሮስ ወንዝ ጋር ተቀላቅሎ ወደ ፋርስ ባሕረ ሰላጤ ይገባል። የጤግሮስም ወንዝ ከቱርክ ተራራማ ቦታ ፈልቆ በባቢሎን ወይም ኢራቅ አድርጎ በመጨረሻም ከኤፍራጥስ ወንዝ ጋር በመደባለቅ ወደ ባሕረ ሰላጤው ይገባል። ኤፌሶን የተባለው ወንዝ በአሁኑ ጊዜ ውሃ ይዞ የሚፈስ ወንዝ ሆኖ አልተገኘም።
ሆኖም በወንዙ ላይ ጥናት ያደረጉ ሰዎች እንደሚሉት ይህ ወንዝ ከመዲና አጠገብ ከሚገኝ ሂርጃስ ከሚባል ተራራ ተነስቶ የአረቢያን ምድር አቋርጦ በኩዌት ሰሜን ምስራቅ አድርጎ ወደ ባህረ ሰላጤ ይገባ እንደነበር ያስረዳሉ። በአሁኑ ጊዜ ድሮ ይሄድበት የነበረውን ደረቅ ወንዝ በማጥናት በመጽሐፍ ቅዱስ ኤፌሶን ኤውላጥን ምድር ይከባል ከሚለው ሐሳብ ጋር ለማጣጣም ጥረት አድርጓል። ጊዮን የተባለው ወንዝ ጥረት አድርጓል። እንግዲህ ከሰሞኑ የሰማነውና የተመለከትነው ኤፍራጥስ ወንዝ መድረቅ ነው። በውስጧም በርካታ ነገሮችም እንዳሉበትም በገድለ አዳም ላይ ተጠቅሶ እንደሚገኘው ያን ጊዜም ከደብር ቅዱስ የወጡና በገነት በምዕራባዊ በኩል የነበሩት የቃየላውያን ልጆች በሁለቱ መካከል የተቀደሱና እርኩሳን የሆኑት በአንድነት መኖር እንደሌለባቸውና መጋባትና መቀላቀል በመጣ ጊዜ የእግዚአብሔር ቁጣ በእነሱም እንደሚመጣም እግዚአብሔርም በተለያዩ ቦታዎች ያጠፋቸው እንደነበር በዝርዝር ተጽፎ ይገኛል። አሁን ላይ ግን ይህቺ ወንዝ መድረቋንና እየጠፋች ለመሄዷ ሌላ የሚያመላክትና በገድለ አዳም ላይ በትንቢትም ይሁን በመጻሕፍት ተጽፎ የሚገኙትን አንዳች የሚያመላክት ነገር እንዳለው ለመረዳት የሚያንደረድር ሐሳብ ያጭራል። ጊዮን የተባለው ወንዝ የሀገራችን ትልቅ ወንዝ ነው። ይህም ወንዝ በመጽሐፍ ቅዱስ የኢትዮጵያ ምድር ይከባል ይላል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 እንደተባለው በርካታ የሀገራችን አካባቢዎች በማዳረስ የሱዳንና የግብፅ ሀገሮችን አቋርጦ ሜዲትራኒያን ባህር የሚገባ ነው። የኢትዮጵያ ሊቃውንት አራት ወንዞች በሕልውናቸው እንዳሉና እያንዳንዳቸው ልዩ አገልግሎት እንደሚሰጡ ይጽፋሉ። ይህም መልካም ስራ የሰሩ ምዕመናን ወንዞችን በርስትነት እንደሚወርሷቸው ነው። አንደኛው ወንዝ ኤፌሶን ፈለገ ሐሊብ ነው። ርስትነቱም ለሕፃናት ነው። ሁለተኛው ወንዝ ጊዮን ፈለገ ወይን ነው። ርስትነቱም መልካም ስራ በመስራት ሕይወታቸው የሚያሳልፉ ሰዎች ርስት ነው። በጾም በምጽዋትና በጸሎት የሚኖሩ ምዕመናን ይወርሱታል። ሶስተኛው ወንዝ ጤግሮስ ፈለገ መዓር ነው። ርስትነቱም ነገርን የሚታገሱ ሰዎች ነው። የወንድማማቾች ጥላቻ ታግሰው ክፉን ነገር በመልካም ነገር ለውጠው የሚኖሩ ሰዎች ይወርሱታል። አራተኛውንም ወንዝ ኤፍራጥስ ፈለገ ዘይት ነው። ርስትነቱም ደማቸውን ያፈሰሱ ሰማዕታት ርስት ነው። ለቤተ ክርስቲያን ደማቸው ያፈሰሱ ሰማዕታት ይወርሱታል። የወንጌል አንድምታ ትርጓሜ ይህንንና ይህንን የመሳሰሉ ገነትን የተመለከቱ ጸሐፍቶች ምን ይላሉ የሚሉትን በቀጣይ ወደ እናንተ የምናመጣ ይሆናል። ለዛሬው ይህንን አስመልክተናችኋልና በያላችሁበት ሰላም ይብዛላችሁ። ከሚናወጠውና ከሚመጣው በዓለም ከሚታዩ ልዩ ልዩ ድንጋጤዎችና ንውጽውጽታዎች ልባችን ሳይፈራ ሁሉን አሳልፎ በማያልፈው ዓለም ከገቡ መውጣት ወደሌለባት ስፍራ የሚያደርሰንን አምላካችን ቅዱስ እግዚአብሔር ይዘን በጻድቃን በሰማዕታት ጸሎት ተማልደንና ተማጽነን በትጋትና በጸሎት የዓለም መነዋወጥ ሳያስፈራን እንጽና መልእክታችን ነው።